በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የያዘ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህን በእኛ ላይ አብዝተሃልና በቸርነትህ ስፍር ለዚህ አደርሰህናልና ለገናናው ስምህ ክብር ይሁን። ወድቀን ያነሳህን፣ ታመን የፈወስከን፣ ተቸግረን የረዳህን አንተ ብቻ ነህና ለታላቁ ስምህ ክብር ይሁን። ስለ ምሕረትህ ታላቅነት ደግሞ ቀኑን የሚክስ ሰዓት ስለሰጠህን በእውነት እናመሰግንሃለን። እግዚአብሔር ሆይ አትርፈንም ከስረንም ተጽናንተንም ቆዝመንም ውለናል። አሁን ግን አንተ ፍስሐችን የተድላችን ፈሳሽ ሆነህ ልታረካን በመካከላችን አለህና ለገናናው መንግስትህ ክብር ይሁን። ሁሉንም የምትይዝ ጌታ ሆይ በአንተ ተጠቅመናልና ነፍሳችንም ሐሴትን አድርጋለችና ምሕረትህ በዝቶልን በደስታ ዘምረናልና አንተ የደስታችን መፍለቂያ ሆይ ተመስገን። እንደ ቸርነትህ የኔን የባሪያህንና የእነዚህን የባሪያዎችህን በደል ሁሉ አቤቱ ይቅር በል። እኛ ከመበደል የማናርፍ ለጽድቅ እንጂ ለኃጢአት አቅም የማናጣ ብኩን ፍጥረቶች ነን። እባክህ አንተ ሰሪያችን ነህ። አንተ ከአፈር ያበጀኸን ፈጣሪያችን ነህ። ፍጥረታችንን ታውቀዋለህና እባክህ ራራልን። ወደ ተፋነው መመለስ፣ ወደ ተውነው እንደገና መሄድ ባሪያዎችህን እያዛለን ጉልበታችንን እየጨረሰ ተስፋችንን እየበላው ነውና እባክህን ታጥቦ ጭቃ ከመሆን አድነን። እንደ ምሕረት ታላቅነት እንደዚህ በፊትህ እንደቆምን እንደተባረክን እንቅር። በአንተ ደስ እንደተሰኘን መልስ እንደሆንከን እንደዚሁ ተባርከን እንቅር። ሁሉን የምትይዝ ጌታ ሆይ የሰማይ መጋረጃ እንዲገለጥ የሥላሴነት ምስጢር በመካከላችን እንዲሰፍን ከላይ ከጸባዖትም ደግሞ ድምፅህን እንድታሰማን እንለምንሃለን። በሰላም ጀምረን እስክንፈጽም ድረስ ሕሊናችንን፣ አካባቢውን፣ ስፍራውን፣ ግዛቱን ሁሉ በኃይል በስልጣን አንተ ተቆጣጠር። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። እሺ፣ እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ አምላክ ለዚህ ያደረሰን ስሙ የተባረከ ይሁን። እግዚአብሔር የሚናፈቅ አምላክ ነው። እግዚአብሔር በናፍቆትም ደግሞ የሚባርክ አምላክ ነው። ማንም የተጠማ ቢኖር ወደ እኔ ይምጣ ነው ያለው። የሕይወትን ውሃ እንዲያው በነፃ እሰጠዋለሁ ነው ያለው። ስለዚህ እግዚአብሔር የመጠማት የናፍቆት አምላክ ነው። እግዚአብሔርንና ጸጋውን ለማግኘት መናፈቅ ያስፈልጋል። ስለዚህ በልማድ የሆነው ምልልሳችን ፕሮግራማችን ውስጥ ስለገባ ብቻ ይሄ ቀን መምጣታችን ብቻውን ለበረከት አያበቃንም። ናፍቆታችን ይታያል፣ ጥማታችን ይታያል። እግዚአብሔር የሚያረካን በተጠማነው መጠን ነው። የሚባርከን በሻትነው መጠን ነው። ይህን የሚደግምልኝ አለ? እግዚአብሔር የሚባርከን በሻትነው መጠን ነው። እግዚአብሔር የሚያረካን በተጠማነው መጠን ነው። የምንሻው ነገር የእግዚአብሔርን አቅም የሚፈታተን አይደለም። አንዳንድ ነገሮች ሲዘገዩብን ወይም አንዳንድ ነገሮች በእጃችን አልሆን ሲሉ እግዚአብሔር ስላቃተው አይደለም፣ ፈቃድ ያለው አምላክ ስለሆነ ነው። ስለዚህ አሁን ስለማያስፈልገን ጨርሶም ስለማያስፈልገን እግዚአብሔር ያዘገይብናል። ስለዚህ የዘገዩብን ነገሮች፣ ያልተሳኩልን ነገሮች፣ ለምነን ያልተቀበልናቸው ነገሮች ሁሉ የእግዚአብሔርን አቅም ስለተፈታተኑት አይደለም። እግዚአብሔር በፈቃዱ መሰረት ለእኛ ስለማያስፈልገን ያዘገየብን ብሎ ያስቀረብን ነገሮች ናቸው። ስለዚህ እግዚአብሔርን በእውነት መጠማት ያስፈልጋል። በተጠማነው መጠን እንደዚሁ የሚያረካን አምላክ ነው። ባለፈው ጊዜ በእግዚአብሔር ቸርነት ቅዱሳን ሁኑ በሚል ርዕስ መነጋገር ጀምረናል። ዛሬም የሁለተኛውን ቀን ትምህርታችንን ነው የምንቀጥለው። ቅዱሳን ሁኑ። ሁላችንም እንደምናውቀው ማንኛውም ቤተሰብ ልጁን እንደሚፈልገው ነው መቅረጽ የሚፈልገው። ብዙ ቤተሰቦችን በአብዛኛው ብዙ ቤተሰቦችን ስናይ ልጆቻቸው መልካም እንዲሆኑላቸው ይመኛሉ። በጣም በሚገርማችሁ ሁኔታ ወላጆቹ ጥሩ አይደሉም። ጥሩ እንዳልሆኑም ይገነዘባሉ። ከልጆቻቸው ግን ደርበው የእነሱንም ጥሩነት በልጆቻቸው ላይ ማየት ይፈልጋሉ። ስለዚህ ወላጆች ለልጆቻቸው ካላቸው እቅድ አንዱ ምንድን ነው ስንል መቀደሳቸው ነው። ምክንያቱም ልጆቹ የስነ ምግባር ውበት ከሌላቸው፣ ልጆቹ ውስጣቸው የተገነባ ካልሆኑ፣ ልጆቹ ፈሪሃ እግዚአብሔር ከሌላቸው አንደኛ ለራሳቸው አይሆኑም፣ ሁለተኛ ለቤተሰባቸው አይሆኑም፣ ሶስተኛ ለማህበረሰቡ የነቀፋ ርዕስ ናቸው፣ አራተኛ ከመንግስት ጋር የሚጣሉ ናቸው፣ አምስተኛ በዘመናቸው ሁሉ የካቡትን ሁሉ የሚንዱ ናቸው፣ በመጨረሻም ከእግዚአብሔር ተለይተው ከመንግስቱ የሚወጡ ናቸው። ስለዚህ ቤተሰብ ለልጆቹ ሳያውቅ እንኳ መንፈሳዊ ሕይወትን ሳይገነዘብ እንኳ ቅድስናን ያስተምራል፣ ቅድስናን ይመኛል። አመፀኛው ቤተሰብ የሚያጨሰው አባት ልጆቹን አታጭሱ ይላል። አመንዝራው አባት ልጆቹን አታመንዝሩ ይላል። ብዙ ጊዜ ግን ያው ምክሩ አይሰምርም። ምክንያቱም ሰዎችን ከቃላችን ይልቅ የሚገዛው ሕይወታችን ነው። ሰዎች ሁል ጊዜ የምንናገረውን ሳይሆን የምናደርገውን ነው የሚያዩት። ታዲያ አመፀኛው አባት እንኳ ለልጁ የሚመኘው የመጀመሪያው ምኞት የልጁ መለወጥ ከሆነ ቅዱሱ አባት እግዚአብሔርማ ለልጆቹ ቅድስናን ነው የሚመኘው ብንል እውነት አይደለም ወይ? እሱ ራሱ ምን አለ? እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። ስለዚህ መቀደሳችን ምንም እንኳ ጥቅሙ ለእኛ ቢሆንም፣ የእኛ ኃጢአት የእግዚአብሔርን ዙፋን የማይጋፋ ቢሆንም፣ መቀደሳችን ባርኮቱ የእኛ ቢሆንም፣ እግዚአብሔር ግን የራሱ ያህል እባካችሁ ልጆቼ ተቀደሱ እያለ ይለምነናል፣ ይመክረናል፣ ይዘክረናል። ለምን ስንል በመንፈሳዊው ቤተሰብም ትልቁ አባታችን የሚመኝልን መለወጣችንን ነው። ወገኖቼ ከተለወጥን ኑሮ ቀላል ነው። አፄ ቴዎድሮስ ምን ብለዋል ይባላል? የሰው ሀገሩ ምግባሩ ነው ብለዋል ይባላል። የጥጃ ሀገሩ ሳሩ፣ የሰው ሀገሩ ምግባሩ ይባላል። ስለዚህ የተለወጠ ሰው ሁሉ ሀገሩ ነው፣ ሁሉ ሀገሩ ነው። ከሁሉም ጋራ መኖር ይችላል። የተለወጠ ሰው ገንዘብ ይበቃዋል፣ አይጠጣ፣ ቁማር የለበት፣ አመንዝራ አይደለ። ገንዘቡ ለምን ይባክናል? ወር ከወር አዳርሶት ለሚቀጥለው ወር ይተርፈዋል። ስለዚህ ወገኖች ትልቁ ትልቁ የኢኮኖሚ ስትራቴጂ፣ ትልቁ የለውጥ መርሃ ግብር፣ ትልቁ የደስታ አምድ መለወጥ ነው፣ መለወጥ ነው። ዛሬ እንደምታውቁት በየመገናኛ ብዙሃኑ ለውጥ እናምጣ እየተባለ ነው ያለው። ለውጥ እናምጣ፣ ለውጥ እናምጣ፣ እንለወጥ፣ እንለወጥ፣ እንለወጥ። መለወጥ ታምኖበታል። ምክንያቱም ካልተለወጥን በትልቁ እንሞታለን። ስለዚህ መለወጥ ታምኖበታል። ካልተለወጥን ትውልድን በጅምላ እናጣለን። መለወጥ ታምኖበታል። ካልተለወጥን የተለወጠውን ሀገር ያልተለወጡ ሰዎች ያፈርሱታል። ስለዚህ መንግስት እንኳ ሳይቀር ተለወጡ እያለ ነው። የስነ ምግባር የጸረ ሙስና ኮሚሽንን ብናስብ ተለወጡ ነው፣ ሌላ ነገር የለውም። በየመንግስት መስሪያ ቤቱ ብትገቡ እንደ አስርቱ ቃላት አሉ አይደለ? ግልጽነት፣ ምንነት፣ ምን እንዲህ የሚባሉ ነገሮች ተለወጡ ነው። ችግሩ ያለው ምን ላይ ነው ስንል በምን እንደምንለወጥ አይነግሩንም። መለወጥ አስፈላጊ ነው። መንፈሳውያን ብቻ ሳይሆን ዓለማውያንም ያምኑበታል። ግለሰቡም መለወጥ እንዳለበት ያምናል። ቆይ ሰኞ ጠብቁኝ ይላል፣ ሰኞም ያው ነው። ቆይ መስከረምን እዩኝ ይላል፣ ከመስከረም ጀምሮ ይላል። መስከረም አንድን እንደምንም ያልፋል፣ በሁለተኛው ቀን ይጀምራል።
መሐላ ብቻ ነው፣ አባይ ነው፣ የአባይ ቃል ኪዳን ነው የሚካሄደው። ወገኖቼ እውቀት አይለውጥም፣ እድሜ አይለውጥም፣ ክርስቶስ ግን ይለውጣል። አሁን ስለ ለውጥ እየተሰበከ ነው ያለው፣ ስለ ለውጥ እየተነገረ ነው ያለው። የሚለውጥ ግን ክርስቶስ ነው። የሚለውጥ ክርስቶስ ነው። ሁላችሁም እንደምታውቁት ለውጥ ስራ ሲሆንና ለውጥ ሕይወት ሲሆን ልዩነት አለው። በሀገራችን አንድ የመንግስት ሰራተኛ ስንት ሰዓት ነው የሚሰራው? 8 ሰዓት ነው የሚሰራው። 8 ሰዓት ነው የሚሰራው። ያ ሰራተኛ ግን 8 ሰዓት አይደለም የሚተነፍሰው፣ ያለማቋረጥ ነው። መለወጣችን ወይም መልካም ምግባራችን ስራ ከሆነ 8 ሰዓት ነው። ቤተ ክርስቲያን ስንገኝ መንፈሳዊያን ሰዎችን ስናይ እንደው እንቅለሰለሳለን። እሳት ውስጥ የገባ ላስኪት ይመስል ኩርምት እንላለን። እነሱ ዞር ሲሉ ደግሞ ያው እንጀምራለን። ለውጥ ህይወት ሲሆን ሰው እንደሚያየን ሳይሆን እግዚአብሔር እንደሚያየን ሆነን ነው የምንኖረው። እግዚአብሔርን ዛሬ ምን ያደከመው ይመስላችኋል? እግዚአብሔርን ማን ያደከመው ይመስላችኋል? ከዓለማውያን ይልቅ መንፈሳውያን የሚባሉ ሰዎች እግዚአብሔርን አድክመውታል። ቤተ ክርስቲያን የሚመላለሱ፣ በየቤተ ክርስቲያኑ የሚዞሩ፣ በየአብያተ ክርስቲያናቱ ወንጌል የሚማሩ እነሱ አድክመውታል። ምናቸው ያደከመው ይመስላችኋል? በጀታቸው አይደለም፣ ድራማቸው እግዚአብሔርን አድክሞታል፣ አድክሞታል። በዚህ ዘመን የምናየው ተዋንያን ክርስቲያኖችን ነው። እውነተኛ ክርስቲያኖችን ማየት ዓይን አልዳንም፣ ጆሮ አልዳንም፣ እጅ አልዳንም፣ እግር አልዳንም፣ ልብ አልዳንም። አፍ ብቻ ነው ተለይቶ የዳነው። ክርስቲያኖች ሁሉ አፋቸው ብቻ ነው በቃ ደስ ደስ የሚል ጥሩ ጥሩ ቃል ይናገራሉ፣ ጥሩ ህይወት አይኖሩም። ስለዚህ ሰይጣን ሁለመናቸው የኔ ነው ካፋቸው በቀር ሳይል ይቀራል። እግዚአብሔር ደግሞ የአፍ አምላክ ሳይሆን የልብ አምላክ ነው። የልብ አምላክ ነው። የልብ አምላክ ነው። ወገኖቼ ልብ አድርጉ። ህይወት ስለሆነ ክርስትና፣ ዓላማ ስለሆነ ክርስትና ከኖርን መኖር ነው። ከኖርን መኖር ነው። ክርስትናውን ግን መኖር ካቃተን የእግዚአብሔርን ኃይል መጠየቅ ነው። የእግዚአብሔር ኃይል ሊረዳን ተዘርግቶ ሳለ አሁንም በእግዚአብሔር ቤት ውስጥ የምንማግጥ ከሆነ፣ በእግዚአብሔር ቤት ውስጥ የምንቀልድ ከሆነ ለነውር ሰፊ መድረክ አለ። ወደዛ መሄዱ ነው የሚሻለው። ለርኩሰት ሰፊ መድረክ አለ። ወደዚያ መሄዱ ነው የሚሻለው። ሁለት በደል መስራት ነው። በእግዚአብሔር ስም ማታለል ነው የሚሆነው። ብዙ ክርስቲያኖች ቦታ ለውጠዋል እንጂ እነሱ አልተለወጡም። ስለዚህ በዓለም የሚያደርጉትን በቤተ ክርስቲያን ያደርጋሉ። ዛሬ በቤተ ክርስቲያን ውስጥ እያየን ያለነው ፈሪሳዊ ቅድስናን ነው። በሁሉም አብያተ ክርስቲያናት እናያለን ይህን ነገር። በብዙ ክርስቲያኖች ሕይወት ላይ እናያለን ይህንን ነገር። ቀጥለው የሚያታልሉ ነጋዴዎች ገና ስትገቡ መዝሙር ነው የሚጋብዟችሁ። ቤቱ በመዝሙር ይታጠናል። ማደንዘዣ ነው ሰውየው። ልባቸው አይዘምርም፣ አይዘምርም። ጭፈራ ቤቶች የሌሊቱን ጭፈራ ጠዋት ላይ ገለል የሚያደርጉት በመዝሙር ነው። ሙዚቃ ቤት በራፍ ላይ አይታችሁ ከሆነ ጠዋት በመዝሙር ነው የሚጀመረው። በመንፈሳዊነት ተጀምሮ በዓለማዊነት ያልቃል። የቀበሮ ብህትውና። ወገኖቼ ከእውነት ይልቅ ውሸት ያደክማል። እውነት አንድ ጊዜ ነው የምትናገሩት፣ ብዙ ማሰብም አይጠይቃችሁ። ውሸት ግን ጥልፍ ስለሆነ በጥበብ እስኪጠለፍ ያደክማል። ማድከሙ ብቻ አይደለም፣ አይደገምም። አንድ ቀን መጋለጡ አንድ ሰዓት ላይ መውጣቱ አይቀርም። አዎ ሁለት እግር አለኝ ተብሎ ሁለት ዛፍ መውጣት አይቻልም። ስለዚህ በአንድ አንደበት መዘመርም መዝፈንም አይቻልም። በአንድ ሰውነት እግዚአብሔርን መቀደስ፣ በአንድ ሰውነት ዓለምን መቀደስ አይቻልም። ይህንን እጅግ አድርገን ልናስብበት ይገባል፣ ልናስብበት ይገባል። አለበዚያ የሚሆነው ምንድን ነው ስንል የተቀሰፍን ክርስቲያኖች ነው የምንሆነው። የተቀሰፍን ክርስቲያኖች ነው የምንሆነው። እኛ ክርስትናውን የሚዋጉ አረማውያን ያሳስቡናል። በእርግጥ ሊያሳስቡን ይገባል። ከዚያ ሁሉ በላይ ግን ቤተክርስቲያንን የሚጎዳት ርኩሰታችን ነው፣ ኃጢአታችን ነው፣ በደላችን ነው።
ዛሬ አንዱ አንዱን መተቸት እስከማይችል ድረስ ሁላችንም ረክሰናል። በእውነት ሁላችን ጠፍተናል። ማን ነው እስቲ ቄሱን መናገር የሚችል ንጹህ? ግን የወደቀ ሕይወታችንን ላለማየት ብዙዎች መጋረጃ ሆነውብናል። ወገኖቼ ሕይወታችሁን በእግዚአብሔር ቃል መዝኑት እንጂ ከእናንተ ይልቅ በደከመው ወንድማችሁ አትመዝኑት። ሕይወታችሁን በእግዚአብሔር ቃል መዝኑት እንጂ ከእናንተ ይልቅ በደከመው ወንድማችሁ አትመዝኑት። የመሻል መስፈርት ካመጣችሁ ምናልባት ከቢንላደን ምክትሉ ሊሻል ይችላል። መሻል ግን እውነተኛነት አይደለም። መሻል ግን መለወጥ አይደለም። እኛ ብልጫ ባለው ሕይወት ነው የምንደሰተው እንጂ በመሻል የምንደሰት አይደለንም። እግዚአብሔር ያስበን። ስለ ቅድስና ነው እየተነጋገርን ያለ ነው። ስለ ቅድስና ነው። ስለ ቅድስና ነው ወገኖቼ። ቅድስናን በሚመለከት ቅድስና የጸጋ ስጦታ እንዳይመስላችሁ። የጸጋ ስጦታ አንዱ ያለው አንዱ የሌለው ነው። የጸጋ ስጦታ ስለሌለን አንጠየቅም። የክርስትና ፍሬ ስለሌለን ግን እንጠየቃለን፣ እንጠየቃለን፣ እንጠየቃለን። ብዙ ሰዎች እኔ እንደ ገሌ መሆን አልችልም ይላሉ፣ አልችልም ይላሉ። የገሌ ግን ልዩ ተፈጥሮን ከእግዚአብሔር አልተቀበለም። ሕይወቱን ለእግዚአብሔር መስጠቱ ነው። ቁርጠኛ መሆኑ ነው። እግዚአብሔርን በእውቀት ብቻ፣ እግዚአብሔርን በስሜት ብቻ ሳይሆን በውሳኔ የሚከተል መሆኑ ነው። አንዳንድ ኃጢአቶቻችን በጸሎት የምናስወግዳቸው ፈጽሞ አይደሉም። አንዳንድ ኃጢአቶቻችን ራሱ እግዚአብሔርም አያስወግዳቸውም። እኛን ልናስወግዳቸው የሚገቡ ኃጢአቶች አሉ። እኛ ልናርቃቸው የሚገቡ ኃጢአቶች አሉ። ጌታ ሆይ አሁን ወደ ዝሙት ልሄድ ነውና ፈቃድ ካልሆነ በቃ ፕሮግራሙን ሰርዘው ብንለው የማይሆን ነገር ነው። አይሆንም። ማስወገድ ይገባናል። ከእግዚአብሔር ጋር ቁማር የምንጫወትበት ነገር አይደለም ይሄ ነገር። መጀመሪያ እኔን ነው የሚያረክሰኝ፣ ሁለተኛ የእግዚአብሔርን ሕግ ነው የምጥሰው፣ ሶስተኛ የእግዚአብሔርን ፈቃድ የማልጠይቅበት የማይጠየቅ ፈቃድ ነው። እግዚአብሔር በኃጢአት ላይ ቁጣው ለዘላለም ይኖራል። ስለዚህ እግዚአብሔር ኃጢአትን እንዲያቆነጅልን መጸለይ የለብንም። መቆም ነው ያለብን። መቆም ነው ያለብን። መቆም ነው ያለብን። ወገኖቼ ብዙ መንገዶቻችን ብዙ የኃጢአት ጅምሮች አሉን። አትጨርሷቸው። አባቶቻችን የሚሉት ነገር አለ። ክፉ አስበህ እንደሆነ አትናገረው፣ ተናግረህ ከሆነ አትስራው፣ ሰርተህ ከሆነ አትድገመው ይላሉ። አትጨርሱት ክፉን ነገር፣ በጅምር አስቀሩት። በጅምር አስቀሩት። በምኞት አጨናግፉት፣ በጽንስ አስቀሩት። ሲጨርሱት የሚያምር ጽድቅ ብቻ ነው። ሲጨርሱት የሚያምር ጽድቅ ብቻ ነው። ባለንበት ዘመን ላይ ያለን አገልጋዮች ቅዱሳን መሆን አንፈልግም። ቅዱስ መባል ግን እንፈልጋለን። ብፁዓን መሆን አንፈልግም። ብፁዕ መባልን ግን እንፈልጋለን። ንዑዳን መሆን አንፈልግም። ንዑድ ክቡር መባል ግን እንፈልጋለን። ወገኖቼ መሆን ተሰጥቶን መባልን ለምን እንፈልጋለን? መሆን እኮ ተሰጥቶን በትልቁ መሆን መባልንም ይበልጣል። መባል ግን መሆንን አያመጣም። ስለዚህ እግዚአብሔር ቅዱሳን እንድንሆን፣ ብፁዓን እንድንሆን፣ ህሩያን እንድንሆን፣ ምርጦች እንድንሆን፣ ቡሩካን እንድንሆን ወስኖልናል፣ ወስኖልናል። ይህንን የእግዚአብሔርን ውሳኔ መቀበል አለብን፣ መቀበል አለብን። ስለዚህ ወገኖቼ ንጹህ ኑሮ እንደሚያምረን ሁሉ ንጹህ ሕይወትም ሊያምረን ይገባል። ሁላችንም ምን ትመኛለህ? ጽድት ያለች አንድ ክፍል ቤት እንላለን። ጽድት ያለ እንዲህ ያለን ጽድት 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 ያሉ ነገሮችን፣ ጽድት ያለ አይምሮን፣ ጽድት ያለ አንደበትን፣ ጽድት ያለ ኑሮን፣ ጽድት ያለ አስተሳሰብን መመኘት አለብን። ምክንያቱም ባለቤቱ ቆሽሾ ቤቱ ቢጸዳ ምን ጥቅም አለው? ምንም ጥቅም የለውም። ምንም ጥቅም የለውም። ምንም ጥቅም የለውም። ስለዚህ ወገኖቼ መጀመሪያ እናንተ የምታዩት ነገር የነጻ ይሁን። እናንተ የምታዩት ልባችሁ የነጻ ይሁን። እናንተ የምታዩት ሰውነታችሁ የነጻ ይሁን።
ከዚያ በኋላ ውስጣችን ከነጻ ሁሉም ነገር ንጹህ ይሆናል። ሁሉም ነገር ንጹህ ይሆናል። እግዚአብሔር በእውነት በዚህ ዘመን ላይ ትልቅ የሆነ የቅድስና መልእክትን እያስተላለፈ ነው ያለው፣ እያስተላለፈ ነው ያለው። ዛሬ ቅዱሳን ናችሁ፣ ብሩካን ናችሁ እያሉ የሚሸነግሉን ሰዎች በእግዚአብሔር የፍርድ ዙፋን ፊት በቆምን ጊዜ ሊመሰክሩልን አይችሉም። እነዚህ የተገዙ ናቸው። በእግዚአብሔር ፊት ሰው አይመሰክርም፣ እውነት ነች የምትመሰክርልን። በእግዚአብሔር ፊት ማንም ለማንም አይመሰክርም። በእግዚአብሔር ፊት የምትመሰክር እውነት ብቻ ነች። ስለዚህ ወገኖቼ እኛ የሰው ወገንተኛ ነን፣ የእውነት ወገንተኛ፣ እኛ የሰው ወዳጅ ነን፣ የእውነት ወዳጅ ብለን ራሳችንን በእውነት መጠየቅ አለብን። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ ቅዱሳን ሁኑ። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። እግዚአብሔር አምላክ ባህሪውን ለሰው ልጆች አካፍሏል። ካካፈለው ባህሪው አንዱ ምንድነው ስንል ቅድስና ነው። እግዚአብሔር ቅዱስ ነው፣ ቅዱስ ነው። እግዚአብሔር ቅዱስ ነው ስንል የተለየ ነው ማለታችን ነው። የተለየ ነው ማለታችን ነው። እግዚአብሔር ኃጢአትን ይጠላል። እግዚአብሔር ኃጢአትን ይቀጣል። የእግዚአብሔር ልጅ ኢየሱስ ክርስቶስ በቀራንዮ አደባባይ ላይ ሁሉን አስታረቀ። ኃጢአትንና እግዚአብሔርን ግን አላስታረቀም። እንደውም ጠቡ ጨመረ። ድሮ ኃጢአት መስራት ሕግን መተላለፍ ነበረ። አሁን ደግሞ ኃጢአት መስራት ክርስቶስን ለሞት ካበቃው ገዳይ ጋር መተባበር ነው። ድሮ ኃጢአት መስራት ምንድን ነው አለ? ሕግን መተላለፍ ነው። አሁን ግን ኃጢአት መስራት ክርስቶስን ለሞት ካበቃው ገዳይ ጋር ምን ማለት ነው? መወዳጀት ነው። መወዳጀት ነው። ጌታችን ኢየሱስ ክርስቶስ ስለ ኃጢአታችን በጭንቅ መሞቱን ስንመለከት እግዚአብሔር በኃጢአት ላይ የመረረ ጥላቻ እንዳለው ይገባናል። ጌታችን ኢየሱስ ክርስቶስ ስለ ኃጢአት በመስቀል ላይ መሞቱን ስናስብ እግዚአብሔር በኃጢአት ላይ የመረረ ጥላቻ እንዳለው ይሰማናል። በእውነት ወገኖቼ ሰው መስታወት ነው። ግን የሰው መስታወትነት አንዳንድ ጊዜ ደብዛዛ ነው፣ ደብዛዛ ነው፣ ደብዛዛ ነው። እናንተ በእውነት መታችሁ ለብቻ በር ዘግታችሁ የኔን የምታውቀውን ባህሪ ንገረኝ ብትሉኝ አልነግራችሁም። ሸንጋይ ነኝ ማለት ነው። ስለዚህ የኔ መስታወትነት አጥርቶ አያሳይም፣ አያሳይም። እንደውም አንዳንድ ጊዜ የኛን ትክክለኛ ማንነታችንን የሚነግሩ እነኛ የመንደር ተሳዳቢዎቹ ናቸው። አንተ አላውቅህም መሰለ ብለው ልኩን የሚነግሩ እነሱ ናቸው። እነኚህ ጨዋ ሰዎች ብዙ አይነግሩንም፣ ያሳምማሉ። እንደምን መሰለ እኮ ምናምን እንደዚህ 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 ይላሉ። እንደው መቼም አንዳንድ ጊዜ ለበዓልም አንዳንድ ጊዜ ቅዳሜና እሑድም ትንሽ መቀማመስ ምናምን ይላሉ። ሰውየው ስለ ስካር እንዲገሰጽ ነው የጠየቀው፣ እነሱ ስለ መቀማመስ ነው ያስውቡታል። ስለዚህ አንዳንድ ጊዜ ልኩን የሚነግሩን እነኛ የመንደሩ ተሳዳቢዎች ናቸው፣ ተሳዳቢዎች ናቸው። ስለዚህ የሰው መስታወትነት ማንነትን በደንብ አያሳይም። ደብዛዛ መስታወት ነው። በጥንት ዘመን የነሐስ መስታወቶች ነበሩ። በጥርት አድርገው መልክን አያሳዩም። በድንግዝግዝ ነበር የሚያሳዩት። የሰው መስታወትነት በድንግዝግዝ የሚያሳይ ነው። ታዲያ የኔን ማንነት በደንብ አድርጎ የሚያሳየኝ ምንድን ነው ስንል የክርስቶስ መስቀል ፊት ስንቆም የሱ የቅድስና ብርሃን ማንነቴን አጉልቶ ያሳየኛል። ስለዚህ በክርስቶስ የቅድስና ብርሃን ፊት ነው ማንነታችንን የምናየው፣ ራሳችንን በትክክል የምናየው። ራሳችንን ካየን በኋላ ቆሻሻነታችንን ካየን በኋላ እንደገና ደሙ ደግሞ ትኩስ ሆኖ ስለሚፈስ በደሙ እንታጠባለን፣ በንስሐ እንታጠባለን። ማንኛውም መስታወት ቆሻሻችሁን ያሳያችኋል እንጂ አያነጻችሁም። ክርስቶስ ግን ብርሃን ብቻ ሳይሆን የሚያነጻ ደምም አለው። ክብር ለእሱ ይሁን። እንደውም ወገኖቼ ወደ መንፈሳዊ ሕይወት በጥልቀት በመጣን ቁጥር ከብቁነት ይልቅ ደካማነታችን ነው እየተገለጸልን የሚመጣው። ደካማነታችን በጣም እየተብራራልን ይመጣል። ማንነታችን ጎልቶ እየታየን ይመጣል። አንዳንድ ክርስቲያኖች እንደው ይሄ ፊኛ ታውቃላችሁ፣ ተነፍቶ በአየር ላይ የሚንጎማለል፣ ትንሽ ሲነካው ልፍስፍስ የሚል፣ እስኪነካ ግን የሚንጎማለል ብዙ ክርስቲያኖች ፎካሪዎች ናቸው። እኔ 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 እኮ እኔ እኮ እኔ እኮ እኔ እኮ የሚል ነው። እንደውም ዛሬ ዛሬ የሚሰጡ ትምህርቶችን ስናይ፣ ሰባኪዎቹን ስናይ የወንጌል ሰባኪዎች ሳይሆኑ የስነ ልቦና ሰባኪዎች ናቸው። ስለ ሰው እምቅ ኃይል የሚያወሩ ናቸው። ሰው ምንም እምቅ ድካም ነው ያለው። ኃይል የእግዚአብሔር ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው። እሱ ኃይል ካልሰጠ ምንም የምንችለው የለም። ስለዚህ የእነኚህ ሰባኪ ፍሬዎች የሆኑት ደረታቸውን ነፍቶ መናገር፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ በእግዚአብሔር ኃይል ሳይሆን በእምቅ ችሎታቸው ሲመኩ እናያለን። መንፈስ ቅዱስ በእውነት ከኛ ጋር ሳለ ግን ትሑታን ነው የምንሆነው። ትሑታን ነው የምንሆነው። ከማንም እሻላለሁ ብለን አንናገርም። ቸርነቱ እንዳኖረን ግን ይገባናል። ምሕረቱ እንዳኖረን ይገባናል። ኢየሱስ ክርስቶስ የሞተው እኛ ሊያድነን ለተፈወሰ ኑሮ ሊያበቃን እንጂ ለጉራና ለትምክህት ሊያበቃን አይደለም። በእርግጥ የመዳናችን ትምክህት እሱ ነው። የጽድቃችን ትምክህት እሱ ነው። የቅድስናችን ትምክህት እሱ ነው። ትምክህታችን ግን ሌላውን የሚያስንቅ አይደለም። ታዲያ ያ መንፈስ ቅዱስ ትልቁ የውበት ሰራተኛ፣ ሰውን የሚያስውበው መንፈስ ቅዱስ በእግዚአብሔር ቃል ይናገረናል። ምክንያቱም መንፈስ ቅዱስ በእግዚአብሔር ቃል የሚናገር መንፈስ ነው። ራሱ ጌታችን ኢየሱስ ምን አለ? መንፈስ ግን በመጣ ጊዜ እኔ የነገርኳችሁን ሁሉ ያሳስባችኋል ብሏል። ስለዚህ መንፈስ ቅዱስ የኢየሱስን ቃሎች እያስታወሰ ይገስጸናል፣ ያስተምረናል፣ ያጽናናናል። ይሄ መንፈስ ቅዱስ ለደርሶ መልስ አይደለም እኛ ጋር የመጣው፣ ከኛ ጋር ሊኖር ነው የመጣው። ቤተ መቅደሱ ሊያደርገን የመጣው፣ እናንተ የመንፈስ ቅዱስ ቤተ መቅደስ ናችሁ ስለተባለ። ታዲያ መንፈስ ቅዱስ በየዕለቱ እኛን ይቀርጸናል። ሳይደክም ይቀርጸናል። ሳይደክም ያንጸናል። መንፈስ ቅዱስ በውስጣችን ስር የሰደደውን ኃጢአት፣ ከቤተሰባችን በተፈጥሮ የወረስነውን፣ በልማድ የወረስነውን፣ የለማብንን ኃጢአት፣ የተጋባብንን ኃጢአት ያሳየናል በጥልቀት። ልጄ ይታያል ይላል። በጽሞና ውስጥ በምንሆንበት ጊዜ ያሳየናል። በጸሎት ጽሞና ስንሆን ያሳየናል። ይታያል። እዛ ጥልቅ ላይ፣ በህይወት ጥልቅ ላይ፣ እዛ ጥግ ላይ ስስትና ያለው። ለአንተ ግን ስስቱ ቁጠባ ነው የሚመስልህ። ልንቀልልህ ይለናል። አዎ ታይቶኛል፣ ንቀልልኝ። ሰው ሲሞት የሚያስጨክን ስስት አለብኝ። ይነቅለዋል። አሁንም እንደገና ደግሞ ያሳየናል። ደግሞ እዛ በውስጥ የተቀበረ ጥልቅ የሆነ ምድራዊ ክብር ፈላጊነት አለ። ለአንተ ግን እኔ ከማንም አላንስም ከማንም አልበልጥም የሚል እንደው ጉራ ነገር ነው የሚመስለው። በቃ ትክክለኛነት ነው የሚመስለው፣ ግን አይደለም። ምድራዊ ክብር ፈላጊነት አለ። ለሚለምን አትሰጥም፣ ለሚያወድስ ለአዝማሪ ግን ትሰጣለህ። ለደብተራ ትሸልማለህ፣ ለተቸገረ ግን ጨካኝ ነህ። ክብር ትፈልጋለህ፣ በክብር ትጣላለህ፣ ትከራከራለህ፣ ትሟግታለህ። ልንቀልልህ፣ ራስህ ቀለል ብሎ ይታይክ። ራስህ በራስህ ላይ ትልቅ ሸክም ሆኖብሃል፣ ያውም የሬሳ ሸክም። ታዲያ ላንሳው ይለናል። አዎ ይቅር በለኝ ያለፈው በደሌን አንሳልኝ ስንለው ይነቅልልናል። መንፈስ ቅዱስ በእውነት የውበት ሰራተኛችን ነው። ውስጣችንን የሚያስውብ ነው። እሱ ውስጣችንን የሚያስውበው በቃሉ እያስታወሰ በንስሐ አማካኝነት ኃይሉን እየሰጠ ይለውጠናል። ክብር ለእግዚአብሔር ይሁን። እግዚአብሔር እንዴት ቸር ነው! በእውነት እንዴት ቸር ነው! እንዴት ቸር ነው! ማን ይነግረናል ዛሬ? ማን ተለወጡ ይለናል? ወገኖች ብንለወጥ ባንለወጥ፣ ማን አትስረቁ ይለናል? እዛው ጸረ ሙስና ይታገለው ነው የሚለን። ማን አታመንዝሩ ይለናል? ያው በሽታውን ሲታቀፍ አርፎ ይቀመጣል ነው የሚለን። እግዚአብሔር ግን ለጥፋታችን አይተወንም። እግዚአብሔር ወድቀው ይማሩ አይልም፣ አይልም፣ አይልም። መኪና በሶስት ነገር ሊቆም ይችላል ይባላል። አንደኛ ሲጋጭ፣ ሁለተኛ በፍሬን፣ ሶስተኛ ነዳጅ ሲጨርስ። እግዚአብሔር ስንጋጭ እንድንቆም አይፈልግም። ነዳጅ ሲያልቅም እንድንቆም አይፈልግም። በፍሬን እንድንቆም ይፈልጋል። በቃሉ እንድንቆም ይፈልጋል። በተግሳጹ እንድንቆም፣ በማስተዋል እንድንቆም ይፈልጋል። ስንጋጭ እንድንቆም የሚፈልጉ ምድራውያን መካሪዎች ናቸው። እግዚአብሔር ስንጋጭ እንድንቆም አይፈልግም። ትጥቃችንን ሁሉ ጨርሰን መላ ስናጣ እንድንመጣም አይፈልግም። ይቀበለናል ያን ቀንም። ግን ከነ ትጥቃችን ከነ ነዳጃችን እግዚአብሔር ሊያስቆመን ይፈልጋል። ስለዚህ ጌታ ሆይ አቁመኝ፣ ወደ ገዛ ሐሳቤና ምኞቴ ስነጉድ ለፈቃዴ አሳልፈ አትስጠኝ። እምቢ ካልኩ በበሽታ ማጋድመኝ፣ በወህኒም ጣለኝ። እንዴት የሚደንቅ ነው! እግዚአብሔር የእስራኤልን ልጆች ያደረገውን ታስታውሱ የለ? ሞትን በበራፋቸው ለማሳለፍ በሩን ዘጋባቸው። አዎ እግዚአብሔር ሞትን በደጃፋችን ለማሳለፍ በውስጥ ይዘጋብናል። ዝጋብኝ፣ እንደዚህ ዝጋብኝ፣ በቃ የበለጠውን ሞት እንዳልሞት በትንሹ ልሙት፣ የበለጠውን ጥፋት እንዳላገኝ በትንሹ ልቀጣ። ጌታ ሆይ ራሴን ያው ፈርሜ ሰጠውክ ላላዝበት አትተወኝ መንፈስ ቅዱስ እያለን መለመን አለብን። ገበሬው የተወው ማሳ በአረም የተወረሰ ነው። መንፈስ ቅዱስ ለእኛነታችን ሲተወን እንደዚሁ በአረም እንወረሳለን፣ በጥፋት እንወረሳለን። ሁላችሁም እንደምታውቁት መንፈስ ቅዱስ ከጥንት ጀምሮ ሰራተኛ ነው። ዓለም ሲፈጠር ዓለም በእግዚአብሔር አብ ዕቅድ በወልድ ይሁን ባይነት ሲፈጠር መንፈስ ቅዱስ ደግሞ ያደራጅ፣ ያስተካክል፣ ያስውብ ነበረ። ስለዚህ ነገሮች መልክ መልካቸውን ያገኙት በመንፈስ ቅዱስ ሰራተኛነት ነው። መብራቱ በሰማይ ላይ መሆኑ በመንፈስ ቅዱስ ሰራተኝነት ነው። መንፈስ ቅዱስ ማደራጀትና ማስዋብ ስራው ነው። ይህ ዓለም ደግሞ እንዲድን እግዚአብሔር አብ ዓለምን አፈቀረ። በወልድ መስዋዕትነት ዓለም ዳነ። መንፈስ ቅዱስ ደግሞ የምስራቹን ለማድረስና የሰዎችን ሕይወት ለመለወጥ ወደዚህ ዓለም መጣ። ታዲያ የለወጣቸውን ሰዎች ስታዩ በአንጾኪያ ላይ ምን ተባሉ ይለናል? ክርስቲያን ተባሉ። እኛ አሁን የራሳችንን ስም የምናወጣው እኛ ነን። ማህበሬ ገሌ እያለን የምናወጣው እኛ ነን። ጥሩ ጥሩ ስም መርጠን ማለት ነው። በአንጾኪያ ግን ክርስቲያኖች ለራሳቸው ጥሩ ስም አላወጡም። የሚያዩዋቸው ሁሉ እነኚህ የሚኖሩት እንደ ክርስቶስ አይደለም፣ በእውነት ክርስቶሳውያን ናቸው፣ ክርስቲያን ናቸው አሉ። ስለዚህ ክርስትና ክርስቲያን የሚለውን ስም የወለደው የሕይወት ፍሬ ነው እንጂ የድምፅ ብልጫ አይደለም። ስም ተወዳድሮ አይደለም። ክርስቲያን የሚለው ስም አሸንፎ አይደለም። የኑሮ ጭማቂ ስም ነው። የኑሮ ጭማቂ ስም ነው። ዛሬ ግን የምናየው ይሄንን አይደለም። መንፈስ ቅዱስ አለ፣ እኛ የለንም። የእግዚአብሔር ቃል አለ፣ ማስተዋል ርቆናል። ቀዳሹ መንፈስ አልታከተውም፣ እኛ ግን መቀደስ አንፈልግም። እንደ እግዚአብሔርንም ብናመልክ ለዚህ ለአስቤዛ ኑሯችን መሟላት ስንል ነው። እሱ እንዳይጎድል ነው። እሱ ነው የሚያስፈራን። ሰሩም ለስጋ፣ ጸለዩም ለስጋ፣ አመኑም ለስጋ እንዴት ይሆናል ወገኖቼ? እስቲ ለነፍስ እናስብ እናስብ። ይህን ዓለም ብንወደውም አይወደንም። አንድ ቀን ይተፋናል፣ በግድ እንሄዳለን። እስቲ ለማይቀረው በጣም እንጨነቅ። በእግዚአብሔር ፊት ይዘን ለምንቀርበው መልካም ነገር እንጨነቅ። ሁላችሁ እንደምታስታውሱት ጌታችን ኢየሱስ ክርስቶስ ዳግመኛ ወደዚህ ዓለም በሚመጣ ጊዜ በታላቁ የፍርድ ቀን በማቴዎስ 25 ላይ ከቁጥር 34 ጀምሮ እንደተገለጸው የሚጠይቀው ጥያቄ አለ። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ወህኒ ብወርድ ጎብኝታችሁኛል፣ ብታመም ጠይቃችሁኛል እያለ ይጠይቃል። ልብ አድርጉ። በመጨረሻው ቀን የሃይማኖት ቀኖናዎች፣ የሃይማኖት መግለጫዎችን አንጠየቅም። የዛን ቀን ጸሎተ ሃይማኖትን አይደለም የምንጠየቀው፣ የእምነት ፍሬን ነው የምንጠየቀው። የዛን ቀን ሃይማኖታዊ ክርክሮች አጀንዳ አይደሉም። የዛን ቀን አጀንዳው ህይወት ነው። የዛን ቀን አጀንዳው፣ የዛን ቀን ጥያቄው ኑሮ ነው። ብራብ አበልታችሁኛል ወይ? ልብ አድርጉ። እርሱ አዎንታዊ ቅድስናን ነው ከኛ የሚፈልገው። አሉታዊ ቅድስና አለ፣ አለመስረቅ። አዎንታዊ ቅድስና ግን ምንድን ነው? መስጠት ነው። መስጠት ነው። አሉታዊ ቅድስና ፖሊስ ይስማማዋል። ምክንያቱም የማይረብሽ ሰው፣ የማይሰርቅ ሰው፣ የማይገድል ሰው ለፖሊስ ተስማሚ ነው። ለሀገር ሕግ ጥሩ ነው። የማይሰጥ ሰው፣ የሰውን ሕይወት የማይንከባከብ፣ ራዕይ የሌለው፣ ስለሌላው የማያስብ ግን በእግዚአብሔር መንግስት ውድቅ ነው። ስለዚህ በመጨረሻው ቀን የምንጠየቀው አዎንታዊ ጥያቄ ነው። ስላላደረግነው ነው፣ ስለተውነው ኃጢአት ሳይሆን ስላላደረግነው መልካም ነገር እንጠየቃለን። ስለተውነው ኃጢአት ሳይሆን ስላልሰራነው መልካም ስራ እንጠየቃለን። አሁን ክርስቲያን በመሆናችን ሰው የማንሳደብ፣ ክርስቲያን በመሆናችን የማንገድል፣ የማንሰርቅ ከሆነ ጥሩ ነው። ይሄ ጠባይ ማረሚያ ነው። ክርስትና የሚባለው ግን ፍቅር ነው፣ ርኅራሄ ነው፣ ቸርነት ነው፣ በጎነት ነው፣ እምነት ነው፣ የዋህነት ነው፣ ይቅር ባይነት ነው፣ ስለ ሌሎች ማሰብ ነው። ከመካከላችን እማሆይ ትሬዛን የማያውቅ ሰው እኮ የለም። የማይወድ ሰው ሳለ እንዴ? እኚህ ሴት በብዙ ጦርነቶች ውስጥ እንኳ ጦርነትን አስቁመው ችግረኞችን መርዳት ችለዋል። ሁለት ተዋጊዎች የተገዙላቸው ሴት ናቸው። በሀብታቸው አይደለም። የቀን ወጫቸው 0.75 ሳንቲም ነው። በምድር ላይ ያላቸው ንብረት የሚለብሷት አንድ ቀሚስ ብቻ ነች። ግን የብዙዎችን ሕይወት ታድገዋል። እኚህን ሴት የምናውቃቸው በኑሯቸው ነው። እኚህን ሴት የምንወዳቸው በፍሬያቸው ነው። እኛስ ተወዳጅ እኮ መሆን እንችላለን። ልክ እንደዚሁ እግዚአብሔር ሌሎችን እንድናደንቅ አይደለም የፈጠረን፣ የተደነቀ ኑሮ እንድንኖር ነው። በሌሎች መልካምነት እንድንደነቅ ግጥም እንድንጽፍ አይደለም። እግዚአብሔር የተደነቀ መልካምነት እንዲኖረን የፈጠረን። በእውነት ወገኖቼ ቅዱሳን እንድንሆን እግዚአብሔር በእኛ ላይ ምን አለው? ዓላማ አለው። ዓላማ አለው። ስለዚህ ዕለት ዕለት ከክፉ እየራቅን ወደ መልካሙ መጠጋት አለብን፣ መጠጋት አለብን። ከክፉ መራቅ ብቻውን በቂ አይደለም። መልካም መስራትም አለብን። መልካም መስራትም አለብን። ከግብፅ መውጣት ብቻውን በቂ አይደለም። ከነአን መግባት ያስፈልጋል። ከዓለም መለየት ብቻውን በቂ አይደለም። በጎ መስራት ያስፈልጋል። በዘመናችን ልንዋጋቸው የሚገቡ ሁለት ጽንፎች አሉ። በዘመናችን ልንዋጋቸው የሚገቡ ሁለት ጽንፎች አሉ፣ ሃይማኖታዊ ጽንፎች። አንደኛው ጽንፍ በስራዬ ብቻ ነው የምድነው የሚል ትዕቢተኛ ጽንፍ ነው። ሁለተኛው ጽንፍ ደግሞ ድኛለሁ፣ ስራ አያስፈልገኝም የሚል የታካቾች ጽንፍ ነው። የእንቅልፋሞች የሰነፎች ጽንፍ ነው። በጌታችን በኢየሱስ ክርስቶስ ያለን እምነት የሚሰራና የሚያሰራ እምነት ነው። በጌታችን በኢየሱስ ክርስቶስ ያለን እምነት የሚሰራና ምንድነው? የሚያሰራ ነው። መሃን አይደለም። ብዙ ፍሬ ያለው፣ ብዙ ፍሬ ያለው። ስለዚህ በክርስቶስ አምኛለሁ እያለን በበጎ ስራ የማንጸና ከሆነ ገና አላመንም። ችግሩ የምግባር ችግር አይደለም፣ የእምነት ችግር ነው። የእምነት ችግር ነው። ራሱ ጌታችን ኢየሱስ ክርስቶስ ምን አለ? በፍሬያቸው ታውቋቸዋላችሁ ብሏል። መታወቂያችን ፍሬያችን ነው። ሁሉም ዛፍ ቅጠሉ ምንድን ነው? አረንጓዴ ነው።
ይሄ ብርቱካን ዛፍ ነው፣ ይሄ ሎሚ ነው የምንለው ፍሬውን አይተን ነው። ስለዚህ ልዩነታችን በፍሬያችን ነው፣ በፍሬያችን ነው። ስለ ራሳችን መመስከር አያስፈልገንም። ፍሬው ራሱ ይናገራል። ሰዎች ሊመሰክሩልንም አያስፈልጋቸውም። ፍሬው ራሱ ይናገራል። ወገኖቼ የፍሬ ዘለላ ያለው ሕይወት ለመኖር እግዚአብሔር ይርዳን። ወደ ፍሬያማ ሕይወት፣ ፍሬያማ ክርስትና መንፈስ ቅዱስ ያድርሰን። ሊያደርሰን ፈቃድ አለው። ሊያደርሰን ዓላማ አለው። የኛ ውሳኔ ቁርጠኛነት ግን ያስፈልጋል። እግዚአብሔር ያግዘን። ክብር ለእግዚአብሔር ይሁን። ሳምንት እንቀጥላለን።